የፖሊስ ተቋማትን ማጠናከርና ተደራሽነትን ማስፋት የከተማዋን የጸጥታ ስራ ለማጠናከር እየተወሰደ ከሚገኙ እርምጃዎች ውስጥ ይጠቀሳል። ይህም ፖሊስ ምቹ በሆነ ስፍራ ላይ አገልግሎቱን መስጠት እንዲችልም ያግዛል። ለዚሁ ማሳያ የሆነውና በአራዳ ክፍለ ከተማ 76 ሚሊዮን ብር በሚጠጋ ወጪ የተገነባው ባለ አምስት ወለል የ4 ኪሎ ፖሊስ ጣቢያ ህንጻ በከንቲባ አዳነች አቤቤ ተመርቋል። ለዜጎች በሰላም ወጥቶ መግባት ዋስትና የሕግ የበላይነትን ማረጋገጥ ነው ያሉት ከንቲባ አዳነች፣ ለዚሁም የፖሊስ ተቋማትን ማጠናከር አስፈላጊ ነው ብለዋል።
እንግዲህ የፖሊስ ስራ ለሁሉም ስራችን መሰረት ነው። የህግ የበላይነት ካልተረጋገጠ ዜጎች በሰላም ወጥተው መግባት አይችሉም፣ የዕለት ስራቸውን ማከናወን አይችሉም። ስለዚህ የፖሊስ ስራ እንዲጠናከር፣ ለማህበረሰቡ ተደራሽ እንዲሆን በየአካባቢው ላይ የምናደርገውን የተለያየ ድጋፍ አጠናክረን እየቀጠልን ነው። ከሁሉ በላይ ግን እናንተ ለፖሊስ የምታደርጉት ድጋፍ የላቀ ነው።
አዲስ አበባን ለዜጎቿ የተመቸችና ዜጎች በሰላም ሰርተው መበልጸግ የሚችሉባት ከተማ ለማድረግ የሚከናወነው ተግባርም ተጠናክሮ ይቀጥላል ነው ያሉት።
ወደፊትም ፖሊስን በማጠናከር፣ ከፖሊስ ጋር በመተባበር፣ አካባቢያችሁን በመጠበቅ፣ የህግ የበላይነት እንዲረጋገጥ፣ አሰራራችን ሁሉ ፍትሐዊ እንዲሆን የጀመራችሁትን ርብርብ ቀጥሉ። ወደፊትም ይህንኑ አጠናክረን በጋራ የምናስቀጥልና ከተማችንን ደረጃዋን የጠበቀች፣ ለዜጎች በሰላም ወጥቶ መግባትና ሰርቶ መበልጸግ የምትመች እንድትሆን ተጠናክረን እንሰራለን። ይህንን ማሳካታችን የግድ ነው የሚሆነው።
ማህበረሰቡ ከፖሊስ ጎን በመሆን ሰላሙን በጋራ እንዲጠብቅና የፖሊስ ኃይላትም እንዲሁ ዘወትር ለሕዝብ ወግነው እንዲንቀሳቀሱም አደራ ጥለውባቸዋል ከንቲባዋ።
ሁል ጊዜ ከፖሊስ ጎን እንድትቆሙ፣ ፖሊሶቻችንም ህዝባችሁን አክብራችሁ ከህዝባችሁ ጋራ እጅ ለእጅ ተያይዛችሁ የቆማችሁለትን ጽኑ ዓላማ በምንም ነገር የማይተካና በምንም አይነት ነገር የማይከፈል መሆኑን አውቃችሁ አገልግሎታችሁን ተደራሽ፣ ፍትሐዊ፣ ሁል ጊዜ ለህዝብ የወገናችሁ እንድትሆኑ በዚህ አጋጣሚ አደራ ማለት እወዳለሁ።
በአራዳ ክፍለ ከተማ የተገነባው የ4 ኪሎ ፖሊስ ጣቢያም በውስጡ ዘመናዊ ቢሮዎችን፣ መሰብሰቢያ አዳራሽና ደረጃውን የጠበቀ የታራሚዎች ማረፊያና መጠየቂያን ያካተተ ነው።